እንንገርሽ፣ በእርግጠኝነት ፍቅር ውስጥ ወድቀሻል።
አዎ፣ ፍቅር ውስጥ ወድቃለች። ሳምሪ፣ እንደምታስታውሽው ባለፈው አንድ ባለ ታሪክ ስቱዲዮአችን ድረስ መጥታ ነበር። የፍቅር ነገር የሚለውን መሰናዷችንን አድምጣ በሕይወቷ የደረሰው እውነተኛ ታሪክ ነው። በራሷ አንደበት ስቱዲዮአችን መጥታ እንግዲህ የፍቅር ነገሯን ልታካፍለን ወዳለች። በመሆኑም እሷን አድምጠን ተመልሰን ብንገናኝስ?
አዎ አድማጮች፣ እንግዲህ ከዚህ የፍቅር ታሪክ ብዙ ነገር እንደሚያገኙ እናምናለን። ምክንያቱም የአንዱ የፍቅር ታሪክ ለአንዱ አስተማሪ ስለሆነ የዚችን ልጅ ደግሞ የፍቅር ታሪክ ስትሰሙ ውስጣችሁ በጣም እንዴት እንደሚጎዳ እናያለን። ምክንያቱም ለፍቅር ስትል ብዙ መስዋዕትን እንደከፈለች እናያለን። እሱን ተከታትለን እንመለሳለን።
ሰላም እባላለሁ። ውልደቴና እድገቴ የአርሲዋ ዋና ከተማ በሆነችው አሰላ ከተማ ውስጥ ነው። ለቤተሰቦቼ የመጀመሪያ ልጅ ነኝ። አሁን የ20 ዓመት ወጣት ብሆንም በዚች አጭር እድሜ ግን ከኔ አቅም በላይ የሆነና ፈጽሞ ልሸከመው የከበደኝን ነገር አስተናግጃለሁ። ሰው ሆኖ አለማፍቀር ጤነኛ ሆኖ መታመም፣ ሙሉ ሆኖ መግደል ነው ያለው ማን ነበር? ማንም ይሁን ግን ትክክለኛ አባባል ነው። ማፍቀርም ሆነ መፈቀር ፈጣሪ ከላይ የቸረን ትልቅ ስጦታዎች ናቸው። የእኔ የፍቅር ታሪክ የሚጀምረው የ15 ዓመት ወጣት እያለሁ ነበር። በአንድ ነፋሳማ ቀን ከትምህርት ቤት በመመለስ ላይ ነበርኩ። ጓደኞቼን ተሰናብቼ ወደ ቤቴ የሚያደርሰኝን መንገድ ዘወትር እንደማደርገው ሁሉ ብቻዬን ተያያዝኩት። አንድ ቦታ ስደርስ አንዲት ጠና ያሉ እናት ልጄ የጫማሽ ማሰሪያ ተፈቷል፣ ጠልፎ እንዳይጥልሽ እሰሪው አሉኝ። እሺ ብዬ ጫማዬን ላስር ጎንበስ ብዬ ደብተሬን መሬት አስቀመጥኩት። ጫማዬን በወጉ አስሬ ሳልጨርስ ንፋሱ ደብተሬን መሰቃቀለው። ውስጡ የነበሩትንም ወረቀቶች በየአቅጣጫው በታተናቸው። ጫማ ማሰሩን በጅምር ትቼ የተበታተኑትን ንብረቶቼን ለመሰብሰብ ስሯሯጥ ከፊት ለፊቴ ግማሾቹን ወረቀቶች እየሰበሰበልኝ ያለ ልጅ ተመለከትኩ። ወደ እኔ ቀረበና በፈገግታ አሯሯጠሽ አይደል? የት አባቱ ይኸው ያስኩልሽ ብሎ ወረቀቶቹን አቀበለኝ። ልጁን ሳይ ውስጤ በጣም ደነገጠ። ምን እንዳስደነገጠኝ ግን አላውቅም ነበር። ግን ልቤ ሁሉ ይመታ ጀመር። አመሰግናለሁ ብዬ በአጭር ቃል ወረቀቴን ተቀበልኩት። ወደዛ ከሆንሽ አብረን እንሂድ ብሎኝ ጉዞ ጀመር። ስሙ መላኩ ይባላል። እድሜው 20 እንደሆነና የነርሲንግ ተማሪ እንደሆነ ነገረኝ። በጣም ቆንጆ ነው። በተለይ ፈገግታው ልብ ይማርካል። እኔም ስሜንና የዘጠነኛ ክፍል ተማሪ እንደሆንኩ ነገርኩት። በጣም ቀለል ያለና ደስ የሚል ልጅ ነው። እየተጨዋወትን ስንጓዝ ቤት የደረስኩና ስልክ ተለዋውጠን ተለያየን። እሱ የሞባይል ስልክ ቢኖረውም እኔ ግን የቤቴን ስልክ ቁጥር ሰጠሁት። እቤታችን ወንድ ከደወለ እኔን ከፈለገ ትንሽ ቁጣ የሚበዛብኝ ቢሆንም ልከለክለው ግን አልፈለግኩም። ከዛ እኔም ወደ ቤት የገባው እሱም ሄደ። ከዛ በኋላ ሀሳቤ ሁሉ እሱ ሆነ። ለራሴም ግራ ገባኝ። በቃ ነግቶ እስካገኘው ቸኮልኩ። አቤት የዛች ቀኗ ሌሊት ርዝመት! ጭራሽ የማይነጋ ነበር የመሰለኝ። ግን መንጋቱ አይቀርምና ነጋ። ፀሐይም ብቅ አለች። ጠዋት እንደ አጋጣሚ ቤት ብቻዬን ነበርኩ። የከሰዓት ተማሪ ነኝ። ስልኩን አይን አይኑን ሳይ ዋልኩ። መላኩ አልደወለም። ሰዓት ደርሶ ትምህርት ቤት ሄድኩ። መማር አይበለውና ተምሬ ወጣሁ። ዝምታ አበዛው። ጓደኞቼ ምን ሆነሻል እያሉ ቢጨቀጭቁኝም ምንም ከማለት በቀር መልስ አልሰጧቸውም። አይኔ ግን መላኩን ፍለጋ ከማማተር አልቦዘነም። ያው መገንጠያዬ ላይ ስደርስ ከጓደኞቼ ጋር ተለያየንና መንገድ ጀመርኩ። አሁንም ስለሱ ማሰብ ግን አላቆምኩም። ትንሽ እንደተጓዝኩ ሰላም የሚል ለጆሮ የሚጣፍጥ ለዛ ያለው የጥሪ ድምጽ ሰምቼ ዘወር አልኩ። መላኩ ነበር። በጣም ተደሰትኩ። ጉንጭ ለጉንጭ ተሳስመን ጉዟችንን ቀጠልን። ከ class ወጥቶ በዚሁ እንደመጣ ነገረኝ። በቃ ከመሌ ጋር ሁሌ መገናኘቱን ገፋንበት። ቀን በቀን ውስጣዊ ማንነቱን እያሳየኝ መጣ። የሚገርም አስተሳሰብና መልካም ስብዕና ያለው ልጅ ነው። በትምህርቱም ጎበዝ ነው። ኦ አምላኬ፣ እንደዚህ ሁሉን አሟልተህ ትሰጣለህ አልኩኝ በልቤ። አዎ መሌ ሁሉም ነገር አለው። ከመልክ መልክ፣ ከጭንቅላት ጭንቅላት፣ መልካም ባህሪ፣ ደግነት፣ የዋህነት፣ ኧረ በስመ አብ ሁሉም የሱ ናቸው። በጣም እየወደድኩት መጣሁ። በአጭር ቃል ለመግለጽ በቃ አፈቀርኩት። የእሱን ስሜት ለማጥናት ሞከርኩ። ግን ይሄ ነው ልለው የምችለው ነገር አጣሁና የኔን ስሜት ብቻ በልቤ አምቄ ይዤ ቀጠልኩ። ትውውቃችንና ጓደኝነታችን ለ2 ወራት ዘለቀ። በጣም ተቀራርበናል። አንድ ቀን በአጋጣሚ ካላገኘሁት ይከፋኛል፣ አልችልም። እሁድ እሁድ ጓደኛዬ ጋር እያልኩ እየወጣሁ ከእሱ ጋር ማዋር ከጀመርኩኝ 3 እሁዶችን አስቆጥሬያለሁ። ከዚያም በአንድ ቀን እንደ ልማዳችን ወደ ቤት እየሄድን እያለ አንዱን ደብተሬን ተቀበለኝና ዞር ብሎ ውስጡ የሆነ ነገር ከተተ። ምንድን ነው ስለው በኋላ ቤት ገብተሽ ታይዋለሽ አለኝ። እኔም እሺ ብዬ ውስጤ ግን እንደጓጓ ጉዞ ቀጠልና ተሰነባብተን ቤት ገባሁ። ቶሎ ብዬ የኔና የእህቴን የጋራ ክፍል ቆልፌ ደብተሬን ከፈትኩት። ፖስታ ነው። ቀደድኩና በአማረ ወረቀት ላይ የሰፈሩትን ሶስት መስመር የያዙ ያማሩ ፊደላት ላይ አይኔን ጣልኩ። የደብዳቤው መልእክት እንዲህ የሚል ነበር። ሰላምዬ፣ እውነት እውነት በጣም አፍቅሬሻለሁ። ከዚህ በላይ ምንም መናገር ባልችልም ፍቅሬን ትረጃለሽ ብዬ ገምታለሁ። በቃ እኚህ ነበሩ ቃላቶቹ። Wow እንዴት ደስ እንዳለኝ! ቀኑ ደግሞ ሐሙስ ነበር። ሐሙስ የቀን ቅዱስ። በቃ ሁለንተናዬ በደስታ ተዋጠ። ተፍለቀለኩ። ከሱ ይምጣ ብዬ አምቄ የያዝኩት ፍቅሬ ይኸው ዛሬ ምላሽ አገኘ። ሌሊቱን እንቅልፍ በዓይኔ አልዞረም። በማግስቱ ሳገኘው ምን እንደሆነ የማላውቀው ነገር ግን ከኔ ቁጥጥር ውጭ የሆነ ኃይል አስገደደኝና ሮጬ ተጠመጠምኩበት። እንደ ተቃቀፍን ትንሽ ቆየን። ፊቱን ስመለከት እነዚያ የሚያማምሩ አይኖቹ ላይ ትናንሽ የእንባ ዘለላዎች ነበሩና በመዳፌ ጠራረኩለት። በቃ አዲስ የህይወት ምዕራፍ ተጀመረ። ፍቅራችን ጦፈ። እኔም እሱም ስለምንተሳሰብ የምንገናኘው ትምህርታችን ላይ ተጽዕኖ በማይፈጥርበት መልኩ ነው። መሌ እናቱን አስተዋወቀኝ። አባቱ በህይወት የሉም። በቃ ምን ብዬ መናገር እንደምችል አላቅም። ፍቅር ለካ እንደዚህ ደስ ይላል። ስማ አንዳንዴ ፍቅር የጀመርኩበትን እድሜ አስብና ልጅ ነኝ ገና አይደል ብዬ ራሴን ጠይቃለሁ። ግን አይምሮዬ አይ ይህ ትክክለኛው ጊዜሽ ነው፣ እንዲህ የሚወድሽና የምትወጂው ሰው አግኝተሽ ይለኛል። አብረን የምንሆንባቸውን የተለያዩ ጊዜያት የምናሳልፈው እነ መሌ ቤት ነው። እናትዬ ወጣት ከመሆኗን ባሻገር መሌን ካለ አባት ስላሳደገችው ትወደዋለች። በምንም ነገር እንዲከፋ አትፈልግም። እኔንም በጣም ትወደኛለች፣ ትመክረናለች። እንዲህ እንዲህ እያልን ፍቅራችን ቀጠለ። እኛ ቤት ትንሽ ወግ ስለሚጠብቅ ስለዚህ ጉዳይ የምታውቀው የአክስቴ ልጅ ብቻ ነች። ከኔ ጋር በጣም ስለምንቀራረብ አማክራታለሁ። ስልክ ሲፈልገኝም ሌላ ሰው ቤት ካለ ትሸውድልኛለች። ሌሎች የቤተሰቦች አባላት ባያውቁም የኔም የሱን ጓደኞች ሁሉ ያውቃሉ። መልካምም ይመኙልናል። እኔና መልዬ በፍቅር አብረን የቆየነው ለ2 ዓመት ከ5 ወራት ነው። በእነዚህ ሁሉ ጊዜያት ግን ከከንፈር ያለፈ ግንኙነት አልነበረንም። ለሁሉም ጊዜ ያለው ይለኝ ነበረ። የእኔም እድሜ ትንሽ ገና ስለነበር ሌላ አይነት ግንኙነት ውስጥ አልገባንም ነበር። መልዬ አንዳንዴ በጣም ያመዋል። ሐኪም ቤት ሲሄድም ጨጓራና የአንጀት ቁስለት ይሉታል። በጣም ያስፈራል ሲታመም። ከዛ በሚሰጡት መድኃኒት ይሻላል። እንዲህ እያልን 2003 ዓመተ ምህረት ላይ ልንገባ ነው። እኛም ፍቅር ከጀመርን 2 ዓመት ሊሞላን ነው። መሌ በዚህ ዓመት ትምህርቱን ይጨርሳል፣ ማለት ይመረቃል። እንዲህ እያልን አንድ ቀን ከ class መልስ በቀጣዩ ቀን ፈተና ስላለብኝ ለማንበብ library ገባሁና እስከ 2 ሰዓት ያህል ቆይቼ ወጣሁ። በጓደኛዬ ሞባይል መሌ ጋር ደወልኩና ብዙ ከጠራ በኋላ ስልኩ ተነሳ። የመሌ እናት ነበረች። ድምጿ ይርበተበታል። ደነገጥኩና ምንድነው መሲ፣ ምን ሆነሻል? መላኩ የለም እንዴ ብዬ ጮኩኝ። ባልተረጋጋ ድምጽ መሌን አሞት ሆስፒታል እንደሆኑ ነገረችኝ። ራሴን አላቅም። ስልኩንም በቁሜ ለቀኩት። ጓደኛዬ ደንግጣ የሆነውን ጠየቀችኝ። መሌን አሞታል አልኳት። ሆስፒታሉ ከትምህርት ቤታችን 15 ደቂቃ ብቻ ቢሆንም የሚፈጀው በባጃጅ ሄድን። ያለው ድንገተኛ ክፍል እንደሚሆን ገምተን ወደዚያው አመራን። አሁንም ራሴን አላቅም። በደመ ነፍስ ነበር የምጓዘው። ጓደኛዬ እያጠያየቀች ደረስንና ገባን። ልክ ሳየው በቃ ሁለመናዬ የተሳሰረብኝ፣ አፌ ደረቀ፣ የምናገረው ነገር ሁሉ ጠፋኝ። መልዬ ራሱን ስቷል። ግሉኮስ ተሰክቶለታል። እናቱ መሲና ጓደኞቹ ዙሪያውን ከበውት ቆመዋል። መሲ ተጠመጠመችብኝና አለቀሰች። እኔም እንባዬን መቆጣጠር ተስኖኝ ዘረገፍኩት። ኋላም ተው ብለው አረጋጉንና ተረጋጋን። እኔ መሄድ አልፈለግኩምና ነገ ፈተና ስላለብኝ ጓደኛዬ ጋር አድራለሁ ብዬ ለቤት ደወልኩኝ። ከመሲ ጋር ሌሊቱን እንደተጨነቅን አደርን። ጠዋት ላይ መልዬ ነቃና አይኖቹን እላይ ላይ አንከራተታቸው። እኔ እምባዬን መቋቋም አልቻልኩም። ዶክተሮቹ ወደ አዲስ አበባ ጥቁር አንበሳ ሆስፒታል refer እንደጻፉለት አረዱን። ደነገጥን። 4 ሰዓት ላይ የነበረው ፈተናዬም አመለጠኝ። እኔ አዲስ አበባ መሄድ ባልችልም መሲና ሌሎች ዘመዶች ሆነው ሊሄዱ ተዘጋጁ። ትንሽ ቆይቶ መልዬ ማውራት ጀመረ። አይዞሽ ሰላምዬ፣ አሁን እድንልሻለሁ እሺ፣ እያለቀሽ ደግሞ አታባቢኝ ሲለኝ እኔም በቃ ፈጣሪ የተናገረኝ ያህል አመንኩት። ከሰዓት በኋላ 8 ሰዓት ላይ መልዬን ይዘውት ሄዱ። እኔም ግማሽ ልቤ ፍርሃት፣ ግማሽ ልቤ ደግሞ እምነትን ይዘው ሸኘሁት። ከሄደ በኋላ ከመሲ ጋር በየሰዓቱ እንደዋወላለን። የመሌን ጤንነት የሚከታተሉት ዶክተሮች በሽታው የአንጀት ካንሰር መሆኑንና በጣም ከፍተኛ የተባለው ደረጃ ላይ እንደደረሰ አስጊ እንደሆነ በግልጽ ነገሯቸው። ተስፋ ተቆረጠ። ለእኔ ግን ደህና ነው ነበር የሚሉ። ላናግረው ስልም ተኝቷል፣ እረፍት ያርግ ተብሏል እያሉ ለ11 ቀናት ያህል ከቆዩ በኋላ ተመለሱ። ትንሽ ተሽሎት ይመጣል ብዬ ብገምትም ፈጽሞ ተሳስቼ ነበር።
መልዬ ብሶበታል። ሰውነቱ ከስቶ ገርጥቶ ሌላ ሰው ነበር የመሰለው። በጣም ከፋኝ። በጣም ሁሉንም ነገር ነገሩኝ። በዛ ወቅት ከቤተሰቦች ጋር በሆነው ባልሆነው እጋጫለሁ። ማልቀስ ነው በቃ። ቤተሰቦቼ ግራ ሲገባቸው ጓደኞቼን ጠርተው ጠየቋቸው። በእኔ ሁኔታ በጣም እየተጨነቁ የነበሩት ጓደኞቼም ሁሉንም ነገር ተናገሩ። እቤት ጉድ ተባለ። እስካሁን ሳንሰማ አሉ። በጣም በጣም ብጥብጥ ሆነ። ግን አንድ የሆነ ነገር ነው። በዛ ላይ እኔ የእነሱን ቁጣ የምሰማበት ምንም ጆሮ አልነበረኝም። ግን በቃ ትምህርቴን መማር ስላለብኝ እሄዳለሁ። ግን አልማርም፣ እፎርፋለሁ። አስተማሪዎቼ በፊት ከሚያውቁኝ አቋሜ ስለወረደባቸው ጠርተው በግል ያነጋግሩኝ ነበርና ችግሩን በግልጽ ነገርኳቸው። ያጽናኑኛል፣ አይዞሽ ይሉኛል። አሁን እቤትም ስለተናገርኩ class እየተውኩም ውሎዬ እነመሌ ቤት ነው። አጠገቡ ሆኜ እጁን ይዤ እውላለሁ። ትንሽ ትንሽ ያወራል። አጠገቡ ስሆን ይደሰታል። አንቺ እኮ የእውነት ሰላሜ ነሽ ይለኛል። ደስ ይለኛል። ግን ጤንነቱ ከቀን ወደ ቀን እየባሰበት መጣ። ተስፋ ተቆርጧል። ያኔ ጨጓራ፣ የአንጀት ቁስለት እያሉ ያላወቁለት ዛሬ ላይ ያልጋ ቁራኛ አደረገ። በመጨረሻ መሌ በጣም ባሰበት። በጣም በቃ ሁላችንም ተስፋ ቆርጠናል። ጭራሽ መናገር አቃተው። እንዲህ በሆነ በአራተኛው ቀን ከሰዓት ላይ መሌ ከዓይኖቹ እንባ መውረድ ጀመረ። ያ ነገር ለእኔ ልዩ መልእክት ነበረውና ተረበሽኩ። ሁሉም የቤተሰብ አባል ተደናገጠ። መናገር አልቻለም። አይኑን እኔና መሲ ላይ ከማንከራተት በቀር አሳዘነኝ። እንባዬን መቋቋም አቃተኝ። እጆቼን በእጆቹ አጥብቆ ይዟቸዋል። በዚህ ሁኔታ ውስጥ ትንሽ እንደቆየን መሌን ትንሽ እንቅልፍ አሸለበውና ተረጋጋን። እቤት ደውዬ አድራለሁ አልኩኝ። ደስተኛ ባይሆኑም ተይ አላሉኝም ነበር። ሌሊት ላይ መሌ ተንቀሳቀሰ። ጋደም ካልንበት ነቃንና ከበብነው። አይኑን ትንሽ አንከራተተ። ተረበሽኩኝ። ሁሉም አለቀሰ። ትንሽ ተንቀሳቅሶ መሌ ለዘላለሙ አሸለበ። ራሴን ሳትኩኝ። ስነቃ ያለሁት ሶፋ ላይ ነው። መላው ቤተሰብ ይላቀሳል። የሆነውን ነገር እንደገና ሳስታውስ አበድኩ። መሌ ለእኔ ህይወቴ ነበር። ሁሉ ነገሬ፣ ማንነቴ፣ እኔነቴ፣ ሁሉ ነገሬ ነበር። ካለሱ መኖር አልችልም። ካለሱ ሙሉ አልሆንም። በቃ ቃላት አጠረኝ። ምን ብዬ ልናገር? ምን ልሁን? አቤት ቃጠሎ፣ አቤት ነደድኩ። ልቤ ክፉኛ ተሰበረ። እቤትም ሰሙ፣ ደነገጡ፣ በጣም አዘኑ። ለምን በእኔ ላይ ለምን አልኩኝ። የልጅነት ፍቅሬ መሌን ተነጠቅኩ። ከዛ በኋላ ምንም መናገር አልቻልኩም። በቃ ተዘጋሁ። የቀብር ቀንም መሌን አፈር አላለብስም ብዬ ቀረሁ። እሱ ላይ ድንጋይ ለመጫን አቅም አልነበረኝም። ጨካኝ አይደለሁማ። ህይወት በጣም በጣም አስጠላኝ። ማንም ሰው እኔን ለማጽናናት አቅም አልነበረውም። ትምህርት ቤትም ቀረሁ። ቤተሰቦቼም በቃ በእኔ መጎዳት በጣም አዘኑ። ሀዘን አኮራመተኝ። ባዶነት ተሰማኝ። በቃ ትዝታዎች እየመጡ ያስለቅሱኛል። ሁሉ ነገር ሁሉ ነገር ከፊቴ ድቅን ብሎ ይታየኛል። ፈጽሞ ልረሳው አልቻልኩም። ዝምታ አበዛሁ። እህል ሁሉ አስጠላኝ። ምንም ነገር መቅመስ አልፈልግም ነበር። በኋላ ግን በቃ በቤተሰቦቼ እገዛ በራሴም ውሳኔ ሳልወድ በግዴ መጽናናትን ተለማመድኩ። አስተማሪዎቼ የተበላሸብኝን ነገር አስተካከሉልኝና ትምህርቴን ቀጠልኩ። ግን ሁሉ ነገር እሱን ያስታውሰኛል። እሱን የሚያስታውሱኝን ነገሮች ከፊቴ ያጠፋሁ። ፎቶዎች፣ ስጦታዎች፣ ደብዳቤዎች፣ ግን ሁሉም ነገር በልቤ አለ። መቼም መቼም ልረሳው እንደማልችል አወቅኩ። መሲም እኔን ስታይ እሱን ስለምታስታውስ በጣም ተጎዳች። የነበራት ብቸኛ ልጅም ነበር። የምታሳድጋት የ8 ዓመት ልጅ ብትኖርም ሀዘኗን መርሳት አልቻለችምና አገር ቀይራ ወደ አዳማ ናዝሬት ዘመዶቿ ጋር ተቀላቀለች። እኔም ስብራቴንና ቁስሌን ይዤ እየኖርኩ ነው። ዛሬ በሐዋሳ ዩኒቨርሲቲ ውስጥ የሁለተኛ ዓመት ተማሪ ነኝ። ከዚህ በታች የጻፍኩት ግጥም ሀዘኔን ይገልጽልኛል፣ ለመልዬም መታሰቢያ ይሆንልኛል ብዬ አስቤ ነው። ዳንክልኝ እያልኩኝ ድንገት የሄድክብኝ፣ ባፍህ ሳትናገር የተሰናበትከኝ፣ ምን ሆነ ነው ፍቅሬ ብቻዬን የተውከኝ? እኔ አልችልበት ቶሎ ከሰው ጋር መላመድ፣ የቅርቤ አንተው ነበርክ ለእኔ ወዳጅ ዘመድ። የድሮውን መርሳት ኧረ እኔስ አቃተኝ፣ አንድ ያልፈክ የለ በቃ አትታወሰኝ። ዳግም ላንገናኝ እስከ ወዲያኛው ትተኸኝ አሸለብክ ፍቅሬ ሆይ ምን ነው ያን የገባኸውን ቃል እንደምን ረስተ በዋዛ ሄድክብኝ ሞት አሸነፈ። ለእኔ ላደረግከው ምላሽ ለውለታህ ምን እንደምከፍልህ ቀና በል አንድ ጊዜ ስማኝ ልንገርህ። ካንተ ውጭ ሌላ ፍጹም ላልመኝ ያንተን ፍቅር ለሌላ መስጠት ላያምረኝ ቃል እገባለሁ።